ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የዳኒ ዶፕ የዩቲዩብ ቻናል ናችሁ ጓደኞቼ፣ እኔ በጣም ደህና ነኝ። ዛሬም እንደተለመደው በጣም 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 አሪፍ መረጃ ይዤላችሁ መጥቻለሁ። ይህን መረጃ አብዛኞቻችሁ ሙሉ ለሙሉ በሚባል ሁኔታ ለወራት ካለመሰልቸት ስትጠይቁኝ ነበር። በጣም እንደምትወዱት አልጠራጠርም። ለጥያቄያችሁ በጣም አሪፍ መልስ ይዤላችሁ መጥቻለሁ። አብዛኞቻችሁ ዳንዬ ኢሞዬ ተጠልፏል ወይንስ አልተጠለፈም የሚለውን እንዴት ነው ማረጋገጥ ብላችሁ ጠይቃችኋል። እሱን እንዴት ማረጋገጥ እንችላለን የሚለውን መልስ እሰጣችኋለሁ። እንደምትወዱት አልጠራጠርም። ሁለተኛው ጥያቄ ደግሞ አብዛኞቻችሁ ኢሞዬ ተጠልፏል፣ በኢሞዬ ሰው እየተከታተለኝ ነው፣ ምጻጻፈውን ነገር እያየ ነው፣ እንዴት ነው መመለስ የምችለው ብላችሁ ጠይቃችኋል። ለዚህ ምላሽ ይዤ መጥቻለሁ። አብዛኞቻችሁ ደግሞ ሶስተኛ ጥያቄ የጠየቃችሁኝ አንዱን ጓደኛዬ ኢሞ ላይ block አድርጌ ልመልሰው ብል አልቻልኩም፣ ተሳስቼ ነው block ያደረግኩት፣ መላ ካለ please ብላችኋል። በጣም አሪፍ መረጃ። ወይንም ደግሞ block አድርጋችሁት በኋላ ስታስቡት ግን መመለስ ፈልጋችሁ ሊሆን ይችላል። ስለዚህ እንዴት መመለስ እንችላለን የሚለውን አሪፍ መረጃ ለእናንተ እሰጣችኋለሁ። እንደምትወዱት አልጠራጠርም። ጓደኞቼ ይህን መረጃ ለመላው የኢሞ ተጠቃሚ መልእክቴን አድርሱልኝ። ማንም የኢሞ ተጠቃሚ እነዚህን ሶስት መረጃዎች የግድ ሊያውቃቸው ይገባል። ከዛ በፊት ግን ለዩቲዩብ ቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን የቻናላችን ቤተሰብ በመሆን ልክ ብዙ ሰዎች ተጠቃሚ እየሆኑ ነው። እናንተም subscribe አድርጋችሁ ልክ እንደ ዛሬ ያሉ አሪፍ አሪፍና ምርጥ ምርጥ መረጃዎችን ማግኘት ትችላላችሁ። ያላችሁን ማንኛውንም አስተያየት፣ ጥያቄ፣ ግልጽ ያልሆነላችሁ ነገር ካለ አስቀምጡት። በተቻለኝ አቅም ለመመለስ ሞክራለሁ ማለት ነው። እሺ ኢሟችሁን ትከፍቱታላችሁ። ኢሟችሁን ስትከፍቱት አሁን እስኪ የመጀመሪያውን ላሳያችሁ። Block አድርጋችሁ ለምሳሌ block እንዴት እንደሚደረግም በዛውም ላሳያችሁ። እሺ አሁን እንደዚህ አለ። አሁን የተጻጻፋችሁ ሰው አለ። ይህ ሰው ሊያስቸግራችሁ ይችላል። Block የምታደርጉት እንዴት ነው? Block የምታደርጉት account ውስጥ ትገባላችሁ። Then ቀላል ነው። ከታች ይሄን ታውቁታላችሁ አብዛኞቻችሁ። ስለዚህ ቅድም አይታችኋል። የልጁ account አለ። እንዴት ነው block ማደርገው የሚለው ላሳያችሁ። Block የሚለው በቀይ የተከበበበት አለ አይደል? ቀላል ነው። እችን ታበሩታላችሁ። Block ላድርገው ወይ ይህን ሰውዬ ብሎ ይጠይቃል። Yes ብላችሁ ትጠይቃላችሁ። አሁን back ብላችሁ ብትመለሱ block ሆኗል። አሁን የለም፣ ምንም account የለም እንትኔ ላይ። እንዴት ነው መመለስ የምንችለው የሚለውን ላስረዳችሁ። አሁን ታች ጋር በቀይ የጠቆምኩበት ሶስት ነጠብጣብ ወይንም explore የሚለው ላይ ያለ አይደለም። Explore ወደሚለው በቀላሉ ብትገቡ ወይንም more የሚለው ታች የመጨረሻው በቀይ ያከበብኩበት more የሚለውን ትጫኑታላችሁ። Then more የሚለውን ከተጫናችሁ በኋላ አሁን setting ወደሚለው ወደ መጀመሪያው ላይ ካለው ትሄዳላችሁ። Then setting የሚለው ከሄዳችሁ በኋላ privacy የሚለውን ትጫናታላችሁ። Privacy የሚለውን ከተጫናችሁ በኋላ blocked contact፣ block ያደረጋችሁ ሰዎች አሉ። አሁን መመለስ የምችሉበትን ምርጥ መረጃ እየሰጠኋችሁ ነው። Then block የሚለው አለ። ቅድም እዛ ላይ ያያችሁት account block የሆነ list ውስጥ ገብቷል። ስለዚህ unblock እናደርገዋለን። Wow፣ በጣም አሪፍ መረጃ። ስለዚህ unblock እናድርገው፣ unblock እንለዋለን። አሁን ጠፍቷል። አሁን ወደ ኢሞ account ኤ ብመለስ ይኸውላችሁ chat በሚለው ላይ block ተደርጎ ነበር። አሁን unblock ሆኗል። ስለዚህ ይመለሳል ማለት ነው። Contact ምንም አይነት መልእክት ቢጽፍ ለእኔ ይደርሰኛል ማለት ነው። አሪፍ መረጃ። ሁለተኛው አብዛኞቻችሁ የጠየቃችሁት፣ በነገራችን ላይ አዲስ ነገር ተጨምሯል። ምንድነው የተጨመረ? ዛሬ ኢሞ አልተቻለም። በጣም አሪፍ መረጃ። አዲስ ነገር የተጨመረ add friend የሚለው ይታያችኋል አይደለ? Add friend በቀይ ያከበብኩበት እዚህ add friend በሚለው ቦታ ላይ አዲስ የተጨመረ ነገር ናት። እኔ ኢሞን በጣም ነው እየወደድኩት ያለው። People who add me፣ people who add me የሚለው ምንድን ነው የተጨመረው መሰላችሁ? እናንተን በስልኮቻቸው ላይ add ያደረጓችሁ የእናንተን ስልክ ቁጥር add ያደረገ add friend በሚለው ትገቡና people who add me በሚለው ስታዩ እናንተን add ያደረጓችሁ ሰዎች ዝርዝር እንዳለ ይመጣል። እንዳለ እናንተ ብዙ ሰው ሊሆን ይችላል። ስለዚህ ማየት ይገባችኋል። Add ያደረጓችሁ ሰዎች ዝርዝር ይመጣል። Wow! ስለዚህ ይህንን አንድ ገራሚ መረጃ ጨመርኩላችሁ ማለት ነው። ሌላኛው አሁን ብዙዎቻችሁ ስትጠይቁ የነበራችሁ እንዴት ነው ተጠልፏል ወይንስ አልተጠለፈም የሚለውን ላስረዳችሁ። ልብ ብላችሁ አዳምጡኝ። ከኔ ጋር ናችሁ ጓደኞች አይደለም?
ቪዲዮ like አድርጉ። አሁን እንዴት ነው መጠለፍና አለመጠለፉን የምታረጋግጡ? More የሚለው ትጫናላችሁ። More የሚለው ከተጫናችሁ በኋላ setting የሚለው ትገባላችሁ። Then privacy የሚለው ትገባላችሁ። አሁን last seen፣ ልብ ብላችሁ ስሙኝ። Last seen የሚለው ላይ nobody ነው፣ ማንም አያየውም። እኔም ሌሎችም ማንም contact ኦችም አያየውም። ስለዚህ everyone ታደርጉታላችሁ። Everyone ስታደርጉት ምን መሰላችሁ ጥቅሙ ጓደኞቼ? አሁን everyone ነው ጥቅሙ። ያ ሰው hack ያደረጋችሁ ልብ ብላችሁ እንዲገባችሁ ግልጽ አድርጌ ላስረዳችሁ። ለምሳሌ እኔ ዱባይ ላይ የተቀመጠ ሰው ምሳሌ ነው ጓደኞቼ፣ በይበልጥ ግልጽ እንዲሆንላችሁ። አሁን እኔ ኢትዮጵያ ውስጥ ነኝ ያለሁት። እሱ ዱባይ ላይ ተቀምጦ ምጻጻፈውን ነገር ስልኩ ላይ በስልኩ ኢሞ ባለው account እኔም ላይ እሱም ላይ ባለው በአንድ ስልክ ቁጥር እኔ ስጻጻፍ እሱ ያይብኛል። እና እንዴት ነው ማረጋገጥ የምችለው? አሁን last seen everyone በምታደርጉበት ጊዜ ምን መሰላችሁ ጥቅሙ የምታረጋግጡበት መንገድ? አሁን እኔ ከቀኑ 3 ሰዓት ነው ኢሞ ያየሁት፣ ለመጨረሻ ጊዜ የተጠቀምሁት ኢሞ ከቀኑ 3 ሰዓት ነው። ግን በሌላ account ትገቡና ስታዩት ያ ሰውዬ ዱባይ ያለው ሰውዬ 5 ሰዓትም ኢሞን ስለ እኔ ሲያገላብጥ ነበር። ስለዚህ last seen የሚለው ቦታ እናንተ ከተጠቀማችሁት በላይ ሆኖ ከተገኘም ኢሟችሁ ተጠልፏል ማለት ነው። ስለዚህ እናንተ ምንም የማታውቁት ነገር ነው። አሁን last seen everyone ታደርጉና ታዩታላችሁ። የምታዩት እናንተ ከገባችሁበት ሰዓት በላይ ሆኖ ከተገኘ፣ ቅድም እንደነገርኳችሁ 3 ሰዓት አሁን እኔ ተጠቅሜ ነበር። ከዛ ወዲህ እስከ ቀኑ 5 ሰዓት ምንም ነገር አላየሁም። ምንም ነገር ግን 5 ሰዓት ላይ ተጠቅመ ነበር ካለኝ ይህ በጣም ኢሞ ለመጠለፉ በጣም ማስረጃ ነው። ወይንም ደግሞ የምትጠራጠሩ መልእክት እናንተ ሳትልኩ እየተላከ ከተገኘ ይህም ኢሟችሁ መጠለፍና አለመጠለፉን የሚያረጋግጥ መረጃ ነው። ኢሟችሁ መጠለፍና አለመጠለፉን በዚህ ታረጋግጣላችሁ። ወይንም ደግሞ setting ኦች እንዳለ ዝብርቅርቅ ብለው ምንድን ነው setting ኦች ከተዘበራረቁ፣ ለምሳሌ እዚህ notification በሚለው ቦታ ላይ notification tone default ringtone ነበረ። ግን ያ ሰውዬ ሌላ መጥሪያ አድርጎት ከሆነ ኢሟችሁ ተጠልፏል፣ እናንተንም እየተከታተላችሁ ነው። Wow ምርጥ መረጃ። ስለዚህ ኢሟችሁ ድብልቅልቅ ያለ ነገር የተለየ ነገር የምታዩበት last seen አድርጋችሁ መቼ እንደገባና መቼ እንደወጣ የእናንተ account ታያላችሁ። ልክ እናንተ በወጣችሁበት account በወጣችሁበት ሰዓት ከሆነ ኢሟችሁ አልተጠለፈም። ግን 3 ሰዓት ገብታችሁ 5 ሰዓት ነው የወጣችሁ ቢል ይህ ተጠልፏል ማለት ነው። ምርጥ መረጃ ግልጽ ሆነላችሁ አይደለ ጓደኞቼ? Like አድርጉ፣ subscribe አድርጉ፣ የደወል ምልክቷን ተጫኑ። ምርጥ መረጃ ዛሬ በጣም ሁሉም ነገር ፏፈሽ ብሏል። እሺ አሁን ደግሞ መጠለፉ ታውቃላችሁ። አብዛኞቻችሁ የጠየቃችሁኝ መጠለፉን ታውቃላችሁ። እንዴት ነው የምመልሰው? አንተ ባልከኝም መንገድ ዳንዬ አረጋገጥኩ ኢሞ ተጠልፏል መሰለኝ ብላችሁ ከተጠራጠራችሁ ምንም አይነት ነገር የምትጠራጠሩም ከሆነ እንዴት መመለስ የምትችላላችሁ የሚለውን ላስረዳችሁ። አሁንም ልመለስና እንትን ትላላችሁ። Explore የሚለው ቦታ ላይ more የሚለውን ትጫናላችሁ። More የሚለውን ከተጫናችሁ በኋላ step ኡን እያያችሁ setting መልሳችሁ ማየት ትችላላችሁ። በጣም አሪፍ መረጃ። Then ኢሞ account setting፣ ኢሞ account setting የሚል አለ። Then በቀይ ያከበብኩበት delete ኢሞ account ትላላችሁ። Delete ኢሞ account ካላችሁ በኋላ ስልክ ቁጥራችሁን ታስገባላችሁ። ምንድነው ጥቅሙ? ኢሟችሁን ደልታችሁ እንደገና ስትጭኑት እናንተ ጋር ብቻ ነው የሚጫነው። ዱባይ ላይ ያለው ሰውዬ እንግዲህ ዱባይ ላይ ያለው ሰውዬ ምሳሌ ሆነን እንግዲህ ዛሬ እሱ ጠልፎ ነበር፣ እሱም ላይ ይጠፋል። የኔ account delete ሳደርገው ይጠፋል። ከዛ ወዲህ PIN ኡን አያገኘውም። የሚላከውን passcode ወይንም ማረጋገጫ በ message የሚገባውን አያገኘውም። ግን አንድ አግኝቶት ከሆነ አሁን አያገኘውም። Delete እናደርግበታለን ከ account ኡ ከኔም ከሱም። አሁን የመጨረሻ ደልቼ ላሳያችሁ ነው ለእናንተ። ግን delete ስታደርጉት ይጠፋና እንደገና ይመለሳል። ግልጽ ሆነላችሁ ዛሬ በጣም አሪፍ መረጃ። ስለዚህ ስልክ ቁጥራችሁን ነው የምታስገቡ፣ የተጠለፋባችሁን ስልክ ቁጥር። አሁን እዚህ ላይ ስልክ ቁጥሬን አስገባው። አሁን አስገብቻለሁ። በቀይ delete የሚለው ይታያችኋል አይደለ? የጠቆምኩበት delete ማድረግ ነው። እንደገና ትጭኑታላችሁ። ይህ ቀላል step ነው። ስለዚህ ቢጠለፍባችሁ delete አድርጋችሁ እንደገና ስትጭኑት ይመለሳል። ይኸው delete ትሉታላችሁ። ምንም ነገር delete ትሉታላችሁ። አሁንም help and feedback ምረዳ ነገር አለ። እዚህ ላይ መጻፍ ትችላላችሁ። Delete ኢሞ account yes። አሁን እየደለተላችሁ ነው። ይሄው እንደገና እየከፈተ ነው። ስለዚህ በዚህ ቁጥር እንደገና right ብታደርጉት መመለስ ትችላላችሁ። በጣም አሪፍ መረጃ።
ምንድን ነው ጓደኞቼ? ከዚህ በላይ ምንም ምርጥ መረጃ የለም። ጠይቁ፣ ይመለስላችኋል። ጓደኞቼ እንደወደዳችሁት ፈጽሞ አልጠራጠርም። በጣም እኔም ይህን መረጃ ሳቀርብላችሁ ደስተኛ ሁኜ ነው። Share አድርጉት please። በቀጣይ ቪዲዮ እስከምንገናኝ ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። ሁላችሁም በያላችሁበት ጤና ፍቅር ይስጣችሁ ነው ምለው። Subscribe ማድረግ እንዳትረሱ፣ እንዲሁም የደወል ምልክቷን ተጫኑ። ልክ እንደ ዛሬው ያሉ አሪፍ አሪፍ መረጃዎች ይደርሷችኋል። ያላችሁትን ማንኛውም አስተያየት አስቀምጡ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ ጓደኞቼ። ቻው።